ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ። ሰላም ሰላም ብያለሁ። እንኳን አደረሳችሁ። ከ2014 ወደ 2015 አዲሱ ዓመት እንኳን በሰላም አደረሳችሁ እላለሁ። ቤተሰቦች፣ ወዳጆቼ ተባረኩልኝ፣ ከፍ በሉልኝ። ዛሬ አሪፍ ነገር ነው ማለት አዲስ ዘመን ላይ እንዳለን፣ አዲስ ዘመን አንድ ዛሬ እንዳለን ዘመንን መዋጀት በሚል ርዕስ 365 ቀናቶቻችንን የምንዋጅበት፣ በአግባቡ የምንኖርበት፣ የትኛውም የባከነ ጊዜ የማይኖርበት፣ ፍሬ ያለው የማንጸጸትበት ዓመት እንዲሆንልን ይህን ርዕስ ይዤ መጥቻለሁ። አሁንም በድጋሚ መልካም አዲስ ዓመት ይሁንላችሁ። Like፣ subscribe፣ comment ላይ ደግሞ ሀሳብ አስተያየታችሁን በመስጠት ቀጥሉ እላለሁ። ተባረኩልኝ። ዛሬ ዘመንን እንዋጃለን። ቀሪ ጊዜያችንን በማየት እንሄዳለን። ይህን ሀሳብ ምንድን ነው እንዴት አነሳው ብትሉኝ፣ አዲስ ዓመት ስለሆነ ብቻ ሳይሆን፣ አዲስ ዓመት ሳይሆን ነው እኔ ይህን ሀሳብ የገባኝ። ከዛ በፊት 2014 ላይ ነው በቃ እኔ ወስኜ ዘመን መዋጀት ማለት ግዴታ አዲስ ዓመት ጠብቆ መንቀሳቀስ፣ አዲስ ዘመን፣ አዲስ ቀን ወይም አዲስ ዓመተ ምህረትን ጠብቆ አዲስ ሀሳብ አዲስ ነገርን ማሰብ ሳይሆን ባለህበት ጊዜ ላይ በእያንዳንዱ ነገር ላይ ኦዲት ይደረጋል አይደል እንዴ? በወር የተሰራኸውን፣ በሳምንት ያስገባኸውን፣ በቀን ያስገባኸውን ኦዲት እንደምታደርግ በህይወት ላይ የተሰጠህን ዘመኖች በሙሉ ጊዜዎች እንዴት manage አድርገህ አስተዳድረህ መቀጠል እንዳለብህ ማወቅ ስላለብን ነው። እኔ ያንን 2014 ላይ ክረምት እንደገባ ነገሮችን ማየት ጀመርኩኝና አሀ ለካ ይህን ሁሉ ጊዜ በዚህ ስራ ላይ በዚህ ነገር ላይ ያጠፋሁት፣ ይሄኛውን ደግሞ በዚህ ዘመን ላይ ይህንን መስራቴ ይሄ ነገር ጠቅሞኛል ብዬ አሰብኩኝና ከዛ የዚህን ዘመን ያለፈውንና አሁን አዲስ የሚመጣውን ማነጻጸር ጀመርኩኝና አሀ ስለዚህ በዚህ ዘመን የተበላሁትን ጊዜ በዚህ በአዲስ በዛሬ ጀምሮ በአግባቡ እየሄድኩ ከሄድኩኝ በዛኛው ዘመን ባለፈው ጊዜ ላይ የባከነውን እና ደግሞ ሰርቼ የተጠቀምኩባቸውን ጊዜዎች አነጻጸርኩና ሰርቼ የተጠቀምኩባቸው ጊዜዎች ላይ ትምህርት ወሰድኩኝ። ሰርቼ ደግሞ ያልተጠቀምኩባቸውን ነገሮች ድክመት ናቸው። ስለዚህ እዚህኛው ነገ የሚመጣው ቀኔ ላይ እነዛ ድክመቶችን በመቀነስ እንዴት የተሻለ ቀኖችን የተሻሉ ዘመኖችን መኖር እንዳለብኝ እያሰብኩ ነበርና ከዛ ለምን ለሰዎች ወይም ለእናንተ ለወንድሞቼ አላካፍለውም፣ share አላደርገውም በሚል ነው። ለምን አዲስ ዘመን እንደመሆኑ መጠን ብዙ ነገር እናስባለን፣ ብዙ ነገር ለማቀድ እንነሳለን። ስለዚህ አብረን የምንለወጥበት እንዲሆን ስላሰብኩ ነው። ዘመናችንን መዋጀት ማለት ዘመንን ወይም የተሰጠህን ጊዜ በአግባቡ ገንዘብ አርገህ ዋጋ አርገህ የምትኖርበት ነው። ለምን ጊዜ ወርቅ ነው ይላሉ አባቶቻችን። በአሁን ሰዓት ግን ከወርቅ በላይ diamond ሆኗል። ለዚህ ነው ሰዎች ትምህርት እየተማሩ የተለያዩ ኮርሶችን እየሰሩ ይማራሉ፣ እየተማሩ ሌላ ትምህርት ይማራሉ። ለምን ጊዜያቸውን በአግባቡ በተጠቀሙበት ቁጥር ራሳቸው ያድጋል፣ ገቢያቸው ያድጋል፣ የተሻለ ነገርን መስራት ይችላሉ። ስለዚህ ነው እኛም ደግሞ ከዚህ ከአራት ነጥቦች ውስጥ ተምረን እናንተ ደግሞ በሕይወታችሁ ላይ ካለው ነገር ጋር አነጻጽራችሁ የተሻለ መረዳት የተሻለ ነገር ሊኖራችሁ ስለሚችል በዛ ነገር ላይ ውሳኔ ወስናችሁ የተሻለ ዘመን የተሻለ ጊዜ ያልባከነ ጊዜ እንዲኖራችሁ ስለፈለግኩ ነው። ይህንን ሀሳብ ያነሳሁበት ዋና ነጥቡ አንደኛ ዜና 12:32 ላይ እንደዚህ ይላል፣ እስራኤላውያኖች የሚገባውን ያደርጉ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች ወይም የይሳኮር አለቆች 200 ነበሯቸው፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር አለ። ዘመን ከመመርመር ጋር ትልቅ ነገር ነው ማለት የ6 ወር ሕፃንን ልጅ ፍትፍት፣ ሽሮ ፍትፍት ወይም የሆነ ፍትፍት ስጋ ፍትፍት አታጎርሱም። የ12 ዓመትን ልጅ ቀጥረህ ድርጅት ውስጥ ከባድ ስራ አታሰሩም። ልክ እንደዛ አንተ ዛሬ ያለህበትን 2015 ላይ ስትደርስ የሚገባህን ታደርግ ዘንድ በአቅምህ ለምሳሌ የመማር ጊዜ ላይ ሆነህ ሰርተክ ከዛ ይቆጭሃል የሆነ ሰዓት ላይ ባለመማርክ፣ ከዛ ደግሞ ልክ በመስሪያ ጊዜ ላይ ወደ መማር እንዳትመጣ በአግባቡ የሚገባህን ዛሬ የሚገባህን የምትችለውን ታደርግ ዘንድ። ልክ ዛሬ 100 ብር ኪስ ውስጥ ቢኖር የሆነ ቦታ ሄደህ ስጋ ጥብስ ቤት ገብተህ ጋዝ ላይት ወይም ሸክላ ጥብስ አታዝም 100 ብር ስለያዝክ። ልክ በ100 ብር የሚገባህ ጁስ ሊሆን ይችላል የምትጠጣው፣ ወይ አትክልት ሊሆን ይችላል የምትበላው፣ ምሳህን እንኳን ማለት ነው። እዛ በ100 ብር የሚመጥነውን ነገር፣ የሚገባውን በ100 ብር ሊያደርግልህ ልታደርግበት የምትችለውን ነገር ብቻ ነው የምታደርገው። ልክ እንደዛ ዛሬ በዘመን ላይ ተማሪ ከሆንክ በመማሪያ ዘመን ላይ እንዴት አይነት መማር ነው የምትማረው? ዘመንን መዋጀት ማለት ያ ነው። ተማሪ ከሆንክ ከዛ ስራ ልስራ ብለህ፣ ልክ እኔ አሁን እየተማርኩኝ እሰራ ነበረና ከዛ ገንዘቡምና ስራውና ትምህርቱ እኩል አልሆነልኝም። ስለዚህ ምን አደረግኩኝ? ሰርቼም ገንዘብ ነው፣ ተምሬም ገንዘብ ነው አልኩኝና ጠቅልዬ ትምህርቴን አቁሜ ኮሌጅ ወጥቼ ስራ ውስጥ ገባሁ። ከዛ ስራ ውስጥ ገብቼ ለፍቼ ለፍቼ ከ10 ዓመት ምናምን በኋላ ስነቃ ትምህርት ለካ ያስፈልጋል። 10 ዓመት ሙሉ ሳልማር፣ 10 ዓመት ሙሉ ማግኘት ያለብኝን እውቀቶች ሳልሰበስብ፣ ማለት አሁን እኔ የማስተማር ጸጋ እንዳለኝ ሁሉ ያኔ በተሻለ ጊዜ፣ ጊዜው በነበረኝ ጊዜ ተምሬ ቢሆን ዛሬ ላይ የተሻለ ነገር ላይ ደርሳለሁ፣ የተሻለ ነገር አስባለሁ። ትምህርት ብቻ ሳይሆን በስራ ላይ ዛሬ ተቀጥረህ እየሰራህ ሊሆን ይችላል። ግን አቅምክ ወይም ሙያክ ወይም የትኛውም ያለህበት የአንተ አቋም ከቅጥር ወይ ወደ ኮንትራት ወይ ደግሞ የራስን ወደ መክፈት ደርሰህ ሳለ፣ አንተ ግን አሁንም ቅጥር ከሆንክ የሆነ ሰዓት ላይ ስትነቃ ኮንትራት የማያሰሩ ዘመን ላይ ትደርሳለህ። የራሴን ልክፈት ብትል ዋጋ የምትከፍልበት ጊዜ ትደርሳለህ። ማሽን የሚወደድበት ምናምን ምናምን ጊዜ ላይ ትደርሳለህ። ስለዚህ ዘመንህን በአግባቡ፣ ጊዜህን በአግባቡ ዛሬ ማድረግ የሚገባህን ባለማድረግህ የሚያልፍክ ነገር አለ። ዛሬ አሁን ከ2 ዓመት በፊት ፍሪጅ ወይም ቲቪ ወይም ኤሌክትሮኒክስ እቃ ለመግዛት በጣም ርካሽ ነው ዛሬ ጋር ካለው ገንዘብ ጋር። ዛሬ ግን ልግዛ ስትል በጣም በቃ ላይ ሄዷል። ስለዚህ ልክ በጊዜክ እና በሁኔታ ማድረግ የሚገባህን፣ ዛሬ ማድረግ የሚገባህን ነገር እያደረግክ ከሄድክ ዘመንህ አይበላም። 2015 መማር ከሆነብህ 2015 ተምረህ፣ ወጥረህ ተምረህ 2016 ብትሰራ ስራው ያው ነው፣ ይቀጥላል አለ ስራው። ግን 2015ን ቆይ ስራ ልስራና 2016 እማራለሁ ስትል አንደኛ የትምህርት ነጥብክ አያስቀጥልህም። ሁለተኛ ለትምህርት ቤት የምታወጣው ወጪ፣ ሶስተኛ ለትምህርት ያለህ ሞራል እየወደቀ ይመጣል። ስለዚህ ማድረግ የሚገባህን የምታደርግ ከሆነ ዘመንክ አይበላም፣ ጊዜ አይባክንም። ልክ እንደዚህ በማድረግ የመጀመሪያው ነጥቤ የሚገባህን በማድረግ ዘመንን መዋጀት ትችላለህ። ወደ ሁለተኛው ነጥብ ስትነሳ ሐዋርያት ሥራ 12:56 ላይ የተወሰኑትንም ዘመኖችንና የሚኖሩበትን ስፍራ ዳርቻ መደበላቸው ይላል። ስለዚህ አንተ ልትኖርበት በምድር ላይ የምትኖርበት ዘመን አለ፣ ገደብ አለው። እስከ 60 80 ነው የሀገራችን average የመኖር እድሜ። በዛ ጊዜ ውስጥ የተመደበልህን ጊዜ በአግባቡ ካልተጠቀምክ በስተርጅና አሁን sugar daddy sugar mommy እንደሚባለው ለአግባ ምናምን ምናምን ብትል በቃ የምትባለው ስም ይሄንን ነው። ልክ ግን በአግባቡና በጊዜክ በተወሰነልህ ዘመን አሁን ከ18 ዓመት ለወንድ ልጅ፣ 16 ዓመት የሴት ልጅ፣ ወይም ደግሞ የሴት ልጅ 18 የወንድ ልጅ 20 ነው የማግባት። ግን አንተ አይ ምናምን ብለህ 40 ዓመት ሙሉ ለፍተህ ታታግለህ ገንዘብ የለኝም ስራ የለኝም ምናምን ብለህ 40 ዓመት 50 ዓመት ላይ ልታገባ ስትል ልጆች በጣም ትንሽ ይሆናሉ። አንተ ትልቅ በዱላ የምትንቀሳቀስ ትሆናለህ። ልጆች የልጆች ማፈራት ትሆናለህ። ስለዚህ የተመደበልህ ዳርቻ ዘመን ጊዜ አለና ጊዜህን በአግባቡ ጊዜሽን በአግባቡ መጠቀም ከቻልሽ እና ይሄ ብዙ ጊዜ ምንድን ነው በትዳር ላይ በተለያዩ ስራዎች ላይ ምንድን ነው ንቀት፣ ስራም ይናቃል። ይሄን ስራ ምናምን እንላለን። በእጮኝነትም ላይ እሱን ምናምን እንላለን፣ ግን ይቆጨናል። የትኛውም ስራ ያሳድጋል። እጮኝነትም ቢሆን መልካምና ጥሩ ልብ ያላት ከሆነች፣ ጥሩ ልብ ያለው ፈጣሪን የሚፈራ ከሱስ ከየትኛውም ነገሮች የራቀ ከሆነ ትዳርን ወይም እጮኝነትን መልካም ማድረግ ትችላላችሁ። ስለዚህ የተመደበልን ጊዜ አለ። በዛ ጊዜ ውስጥ በአግባቡ መኖር ከቻልክ ሁለተኛው ዘመን የማይበላበት system ይህ ነው። ወደ ሶስተኛው ስንሄድ በጣም በጣም በቃ ማለት መጽሐፍ ቅዱስ ከልቤ የሚያረካኝ ክፍል ነው።
እናንተ ግብዞች የምድርንና የሰማይን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ዘመኑን የማትመረምሩት እንዴት ነው ይላል። ይህንን ኢየሱስ ክርስቶስ ነው ለእስራኤላውያኖቹ ወይም ለመምህራኖቹ ለሐዋርያቶቹም ሲያስተምር የተናገረበት ነው። ኢየሱስ ክርስቶስን የሚያክል ነገር በምድር ላይ ከእነሱ ጋር በአካል እየተመላለሰ መሲህ እንደሆነ የሚያውቁ ሰዎች እንኳን መሲህነቱን አላወቁ። ማለት ስለ መሲሁ የተጻፈ ኢየሱስ ክርስቶስ በአዲስ ኪዳን የተጻፈ ሳይሆን በብሉይ ኪዳን የተጻፈ አምላክ ነው፣ መሲህ ነው። ያ መሲህ ይህንን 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 ያደርጋል፣ ከድንግል ይወለዳል፣ ሙታን ያስነሳል፣ ይህን ይህን ያደርጋል ተብሎ የተጻፈለትን እንኳን እያዩ እነሱ ይከራከሩት ይታገሉት ነበር። በህይወትህ ውስጥ ህይወትህ ላይ የመጣ ፍሬ ህይወትህን ሊያድናት፣ ህይወትህን ሊቀይራት፣ የህይወትህን አቅጣጫ ሊቀይራት፣ የህይወትህን አካሄድ፣ አረማመድ፣ ታሪክ ሊቀይሩ ብዙ ነገሮች ወደ አንተ ህይወት ይመጣሉ። ለምሳሌ የስራ እድል ይመጣል፣ የትምህርት እድል ይመጣል፣ የተለያዩ ነገሮች ይመጣሉ። እነሱን ባለማስተዋል፣ ዘመኑን ጊዜውን ባለማስተዋል፣ ወደ አንተ ህይወት መምጣቱን ባለማስተዋል እንገፋዋለን። ጊዜ አይደለም ትምህርቱ፣ ስራ፣ አረ ይሄ ስራ እንትን ነው ምናምን እያልን፣ ይሄ እጮኝነት እንዲህ ዘንብዬ ሳየው ምናምን እያልን እየገፋን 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 ከህይወታችን ቀያሪ የህይወታችንን አቅጣጫ አሳማሪውን ነገር እናጣዋለን። ይህ ዘመንን ባለመመርመር የሚመጣ ነገር ነው። ለምሳሌ አንድ ወዳጄ ነበረ እና አንዲትን ጓደኛችንን በጣም ወደዳት። በቃ ወደዳትና ይሄ ታሪክ ይቅርታ፣ በጣም ወዳጆቼ ናቸው ሁለቱ፣ ግን ስማቸውን ስለማልናገር ዝም ብዬ ለምክር ይሆናል ብዬ ነው የምናገረው። ሁለት ወዳጆቼ ናቸው ሁለቱ እና እሱ በጣም ወደዳት። ከዛ እሷ no አለች፣ አይሆንም አለች፣ ገፋች። ከዛ እሱ በሆነ ጊዜ ላይ አገባ። ሲያገባ እግዚአብሔር ባረከው፣ በብዙ ነገር ባረከው እና እሱ አሁንም አላገባችም። እና ይሄ በህይወት ላይ የሚመጣ ነገርን መግፋት ማሳጣት ጥሩ አይደለም እና ያንን በመጠቀም እንደ እድል በመሞከር በህይወት ላይ በማየት ያንን ፍሬ መውሰድ ትችላለህ። እና የሚመጣን ነገር ሁሉ መግፋት፣ የሚመጣን ነገር ሁሉ አልቀበልም፣ ይሄ ነገር ከሴጣን ነው፣ ይሄ ነገር ከስጋዬ ነው፣ ይሄ ነገር ከምናምን ነው ከማለታችን በፊት በጸሎት ፈጣሪን በመጠየቅ ሰዎችን በማማከር ይሄንን የመጣውን እድል ህይወታችንን የሚቀይረውን ነገር የመጣውን በመቀበል ዘመናችን እንዳይበላ ማድረግ እንችላለን። ስለዚህ ሶስተኛው ነጥብ የሚመጣ እድሎችን የሚመጡ ነገሮችን ከፈጣሪ ጋር በማውራት፣ ፈጣሪን በመጠየቅ፣ የውስጥ መንፈስን በመመርመር ያለውን ነገር በማየት ወደ ራሳችን በማቅረብ ውጤቱን ፍሬውን ማግኘት እንችላለን። ስለዚህ ዘመናችን እንዳይበላ ወይም የራሳችንን የተሰጠንን ዘመን በአግባቡ እንድንኖር ያድርገን እላለሁ። ሶስተኛው ነጥብ ይሄ ነው። አራተኛው በጣም የሚገርማችሁ ነገር ኤፌሶን 5:16 ላይ ነው። ሁላችንም እናውቀዋለን፣ ግን እኔ በዚህኛው አላውቀውም ነበር። የሚገርማችሁ ነገር ሲገባኝ በጣም ደነቀኝ። እንደዚህ ይላል ኤፌሶን 5:16 ላይ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖች ክፉዎች ናቸው። እሳት ዘንቦ አያውቅም በቀኖች ውስጥ የሆነ ምናምን በቃ አንተን የሚበላ አንተን የሆነ ነገር የሚያደርግ ክፉ ቀን የለም። እመነኝ፣ ይሄ ቃል እንደዛ አይደለም የተጻፈው። የቀን ክፋቱ ምንድን ነው? ዛሬ 2015 መስከረም 1 ነው አይደለ? ነገ 2015 2 ነው። አረ 2015 መስከረም 1ን ምንም አልተጠቀምኩበትም አረ ምናምን ብለህ ጠብር ክፍ ብትል አይመለስም። ይቅርታ የለውም። አንዴ ትንሽ ልመለስና እዛ ላይ የሚያስተካክለውን ያስተካክል የሚባል ነገር የለውም። ክፋቱ ይሄ ነው። ይቅርታ በቃ በቃ እሪ ብትል ጠብር ክፍ ውርድ ምናምን ብለህ ለማሳመን ብትሞክር ሄዷል ቀኑ፣ አይመለስም። የቀኑ ክፋት ይሄ ነው። ለዚህ ነው ዋጀው። ዋጀው ማለት ገንዘብ አድርገው፣ የራስ አድርገው። ዛሬ መስከረም 1ን የራስ አድርገው። እኔ አሁን መስከረም 1ን የራሴ አድርጌዋለሁ። ለምሳሌ እንዴት ምናምን ብትሉኝ ይህን ቪዲዮ ሰርቼበታለሁ፣ ዩቲዩብ ላይ ለቀዋለሁ። በቃ አየህ፣ ይሄንን ቀን ስራ ሰርቼበታለሁ። ማድረግ የምፈልገው ማስተላለፍ የምፈልገው መልእክት አስተላልፌበታለሁ። ስለዚህ የትኛውም ቀንህ ላይ የራስህን ስራ ስራበት። በቃ ቀን ይሰጥሃል። ከዛች ቀን ካለፈ አለፈ።
እንደ ሌላው ገንዘብ ቢሄድ ይመጣል፣ ወዳጅ ቢሄድ ይመጣል፣ እድሜ ቢሄድ በቃ አለ አይደል፣ የሚመለሱ ነገሮች አሉ። ግን ቀን ከሄደ ፈጽሞ አይመለስም። ፈጽሞ ማለት ነው። ፈጽሞ ፈጽሞ አይመለስም። ውሃ ቢደፋብህ ሌላ ውሃ ትገዛለህ። ምግብ ቢደፋብህ ሌላ ምግብ ትገዛለህ። ልብስ ቢቀደድብህ ሌላ ተመሳሳይ ከፈለክ ሌላም ከፈለክ ትገዛለህ። የትኛው መኪና ቢጋጭብህ ሌላ መኪና ትቀይራለህ። የማይመለስ ነገር፣ ኢንሹራንስ የሌለው ነገር፣ ምንም አይነት ነገር የሌለው የቀን ክፋት ከሄደ አለመመለሱ ነው። ወደኋላ ተመልሼ እኔ አሁን ከ15 ከ20 ዓመት ወደ 20 ዓመት ተመለስ ብትሉ በጣም ብዙ ነገር አስተካክላለሁ። ግን በቃ አለፈ። ዛሬ ላይ ሆኜ ነገን መጠበቅ ነው ያለብኝ። ዛሬ ላይ ሆኜ ነገን እንዴት ነው ገንዘቤ ልዋጀው፣ ዋጋዬ ላደርገው፣ ለእኔ ሊጠቅመኝ የማደርገው እንዴት ነው ብዬ ነው የማስበው። ለዚህ ነው ይህን ቪዲዮ ያዘጋጀሁት። በእነዚህ አራት ነጥቦች ከጠቀማችሁ ደግሞ comment ላይ ተጨማሪ እነዚህ ነጥቦችን ብታይ ብትሉ ዘመን በመዋጀት ላይ ለብዙዎች አስተላልፈዋለሁ። ብዙዎች comment ላይ ስለሚያነቡ comment ላይ መልእክት ሊኖር ስለሚችል comment ላይ ሀሳብ አስተያየታችሁን ጻፉልኝ። ተባረኩልኝ፣ ከፍ በሉልኝ። ዘመናችሁ ይባረክ። እግዚአብሔር መስታወት ፊት ቆማችሁ ሁሉ ነገርን ግልጽ አድርጎ እንደሚያሳየው ሁሉ እግዚአብሔር በ2015 ለእናንተ ያቀደውን እንዲሁ ግልጽ ያርግላችሁ፣ ለእናንተ ያሰበውን ያሳያችሁ፣ ግልጽ ያርግላችሁ ብዬ መርቃችኋለሁ። ተባረኩልኝ። መልካም ዘመን።